እሰይ ስለት የሰመረ ብያለሁ ዛሬ። አዎ፣ የተመኘነውን ግን አግኝቻለሁ። እኔ ብቅ ስል እንባ አለቀኝ፣ የደስታ እንባ። እንዴ ይህን ያህል ሕዝብ ከየት መጣ? በጧት ለብፁዕ አባታችን ነግሬያቸዋለሁ። በጧት ይህን ያህል ሕዝብ ከየት መጣ? እንዲህ ብዬ ነበር። እግዚአብሔር አላሳፈረኝም። ክብር ምስጋና ይግባው። አይታችኋል። በዓታ ለማርያምም ጠጠር መጣያ መሬት አልነበረም። ብዙ አእላፍ ሕዝብ ተሰብስቦ ነው ያከበራት። ቅዱስ ገብርኤልም እንዲሁ መተንፈሻ ጠፍቶ ተሰብስቦ አክብሯል። እኮራባችኋለሁ ልጆቼ፣ እግዚአብሔር ይመስገን። አሁን ታዲያ በመንበሩ ላይ ዝናብ እየወረደ መልኩ ተለውጦ አርጅቶ እንዴ! ኧረ እንዴት ይታዘብ ቅዱስ ጊዮርጊስ! ምን ማለታቸው ነው ልጆቼ? ምን ስሆን ነው የሚያዩ? መልስ አላችሁ? መልስ የለም። እንደ ልማዳችሁ ተባበሩና በአጭር ጊዜ አድሳችሁ ይህን ቤተ መቅደስ መስተዋት አስመስላችሁ አሳዩን። እንኩራባችሁ። ጠላት ይፈር፣ ጠላት ይፈር። ያሰበም ካለ ባዶ አደርጋለሁ ያለ ካለ ጠላት ይፈር። ተባብራችሁ አድሱት። በመንበሩ ላይ ዝናብ እየወረደበት ነው ብለውኛል። አዎ፣ ያለ ምክንያት አላናገረኝም። እኔንም ተናግሬ ያለው እንደተናገር ባዶ አልቀረም። ሰው በሰው ሆኗል። ልጆቹ እልፍ አእላፍ ሆነዋል። የቅዱስ ጊዮርጊስ አዎ። እኔ ባለፈው ሳምንት ብፁዕ አባታችን ጋብዘውኝ ቅድስት ሥላሴ ትምህርት ስሰጥ መጀመሪያ ሰዎች ልቤን አቁስለውታል። አይ ጉድ፣ ጊዮርጊስም ብቻውን ቀረ፣ ቅድስት እንትና በዓታ ለማርያም ብቻዋን ቀረች፣ ገብርኤልም ብቻውን ቀረ። ሰው ሁሉ ሄደ ወደ ዳርቻ። እንዴ ብቻውን ቀረ እንዴት ነው? እግዚአብሔር የት ሄደና? ድሮ ሲሆን እንዲከበሩ ያደረጋቸው እግዚአብሔር ነው እንጂ ሰው ነው እንዴ? ኧረ እባክህ ተው ሁሉ። አይ መጥቶ የት ይመጣል ሰው የለም፣ እንግዲህ ብቻውን ነው፣ ብቻውን ቆሞ ቀረ እያሉ አቁስለውኛል ሰዎች። ከጦር ከፈታው ወሬ የፈታው ይከፋል ይባላል። እኔን አልሸበረኝ። እዚያ ስቆም ትዝ አለኝ። እንዴ እውነትም ብቻውን ሊቆም ነው እንዴ ቅዱስ ጊዮርጊስ? እንዴት ሊሆን ይችላል? ብቻውን አይቀርም አልኩኝ በንዴት። ብቻውን ቆሞ አይቀርም። ሁለት ትርጉም አለ። ተሳላሚ ያጣም፣ አላፊ አግዳሚ ይሞላዋል። ቅዱስ ጊዮርጊስ የሰው ችግር የለበትም፣ ሁሉ ይወደዋል። ብቻውን አይቆምም፣ በሰው ይሞላል። እንዲህ አትበሉ ለማለት ነው። አንደኛው ደግሞ ቅዱስ ሥላሴ ታድሷል። ያደሰው ማን ነው? እናንተ ናችሁ። እናንተ ደግሞ በድጋሚ ቅዱስ ጊዮርጊስን ታድሱታላችሁ። እንደዚያ አሰቃይተውት ገርፈውት በሰይፍ መከራውን አሳይተውት ደሙ እየተንጠፈጠፈ እንደተሾመ እንደተሸለመ በክርስቶስ ስም ይህን ስለተቀበለ ደስ ብሎት ይወጣ ነበር። የጣዖታትን ምሽግ እያፈራረሰ በደም ጫማ የዚህን ዓለም የጨካኞቹን ጎዳና በጣሶ በድል አድራጊነት ተወጥቶታል። በእሳት በብረት ላይ አጋድመው በእሳት አቃጥለው ከሰል ሲሆን በሞተር ወፍጮ ፈጭተው አልመው አድቀው ዱቄት ሲሆን ደብረ ይድራስ እንትናም ያንሳል፣ እንጦጦ ተራራም ያንሳል። ከዚያ በላይ ነፋስ የማይቋረጥበት እዚያ አዝርተነው እናርፋለን። የት አባቱ ይመጣል አሉ አባት ንሳቸውና ምን ላድርግ? ያሳዝናል። ያንን ጨቅላ የሚያሳዝን ወጣት እንደዚያ አክስለው ፈጭተው በደብረ ይድራስ በሚባለው ተራራ ላይ ቅድም እንዳሉት ነው ሊቃውንቱ ከመጸበል ዘነፋስ አውሎ ነፋስ ታውቃላችሁ አይደለም? አቧራውን ጸበል ማለት አቧራ ማለት ነው። ቡን አድርጎ ያወጣል ወደ ሰማይ። እንደዚያ አዘሩት። ነፋስ ወስዶ እንዲህ ያለው ቅጠል ላይ ሲያደርሰው በየቅጠሉ ላይ አነ ጊዮርጊስ ገብሩ ለክርስቶስ። አቤት ይሞቃል ለልቡና። አዎ አነ ጊዮርጊስ ገብሩ ለክርስቶስ እያለ በነጭ ፈረሱ ወዲያው ኃያል አምላክ ወደረኛ ጓደኛ የሌለው አምላክ። አዎ በዚያች ቅጽበት ያን ዱቄት የነበረ ሰውነት ስብስብ አድርጎ አድሶ አንስቶት አነ ጊዮርጊስ ለገብሩ ለክርስቶስ መጣሁላችሁ፣ ምን ትገቡላችሁ? እስከ 10 ትውልድ ድረስ ቃል ኪዳን የሰጠው አምላከ ቅዱስ ጊዮርጊስ ድረስልኝ ያለ ሁሉ ፈጥኜ ደርስለታለሁ፣ አድነዋለሁ፣ አንተ ካለህበት አኖረዋለሁ አለ። ቤትህን የሰራ ዝክርህን ያዘከረ ቤትህን የሰራ በስምህ የተማጸነ በቃል ኪዳን መከራ አይደርስበትም፣ ከአንተ ጋር አኖረዋለሁ የሚል ቃል ኪዳን ሰጠው። እንዲህ ያለ ቃል ኪዳን የተሰጠው ታላቅ ሰማዕት ለእኛ ተሰጠን። የኢትዮጵያ ገበዝ ተባለ ቅዱስ ጊዮርጊስ። ከዚያም አልፎ ወራሪ ጨካኝ ቢመጣብን በታቦተ ሕጉ አማካይነት ዘማች ሆነልን። የአርበኞች መሪ ሆኖ ወደ ዘመቻ ሄደ ቅዱስ ጊዮርጊስ። ተዘርዝሯል፣ ይሄ ሁሉ ተነግሯል። እንዲያው ብቻ ጥሩ ነገር አይጠገብም። አባቴ ነግረውኛል። ተቆርቋሪ ነበር። ትንሽ ለመከራውም ገፈት ቀማሽ ናቸው እና አቡነ ጴጥሮስ ሲገደሉ አባቶቻችን ሰዓታት ቆመው በጸሎት እየነዘነዙ ሌሎቹም ደግሞ ድጋቸውን ታጥቀው በውዥግራ እየጠዘጠዙ ሲያስጨንቁት ያንን ፋሽስት የተናገሩት ነገር አለ። ለእኛ ለኢትዮጵያውያን አልተገለጸም፣ አላየነው። ምክንያቱም ትዕቢት እንዳያድርብን ነው። ለካ እንደዚህ በቅተን ደርሰናል፣ ጊዮርጊስ ከኛ ጋራ ነው ብለን እንዳንታበይ። ለጠላቶቻችን ግን ተገልጾላቸዋል። ሲቀጫቸው፣ ሲያባረራቸው እኛ ከሁሉም በላይ ያስጨነቀን ድል የነሳን በነጭ ፈረስ የተቀመጠው የሚጋልበው ወጣት ነው ብለው መስክረዋል። አዎ ይሄ ያለ ባለውለታ በዚህ ብቻ አይደለም፣ በፍልስጤምም እኮ ረዳታችን ነው። ይገርማቸዋል። አዎ እዚህ በሀገራችን ቄሰ ገበዝ ነው ተብሏል። የአርበኞች መሪ ነው ተብሏል።
ለጠላቶችም ታይቶ አሽቆጥቁጧቸዋል። ድል ያደረግነው በቅዱስ ገብርኤል በቅዱስ ጊዮርጊስ አማካይነት ነው። ጠላቶቻችን እኔ ኢየሩሳሌም ለ4 ዓመት አስተዳድር ያለው በአቅሜ ፍልስጤም ማነው በፍልስጤም ውስጥ ቢታንያ በሚባለው ጌታ አልዓዛርን ባስነሳበት ቦታ ላይ አጠገቡ ነው፣ የአልዓዛር መቃብር አጠገብ ነው። ቦታ አግኝተን ገዳም መስርተናል። እዚያ በመጀመሪያ የተሾሙት ብፁዕ አቡነ ማቴዎስ ነበሩ። አርቆ አስተዋይ ናቸው አባታችን እና ታሪኩን ያውቃሉ። ፍልስጤማዊ መሆኑንም ቅዱስ ጊዮርጊስን ያውቃሉ። እኔ ብቻዬን እዚህ ጊዮርጊስን ትቼ መከራ ለምን እቀበላለሁ አሉ። መከራ በሱ ነበረ። ፍልስጤሞች አላወቁም ታሪኩን። የመሐመድንም ኑዛዜ አልሰሙም። ያልሰሙት ያስጨንቁን ነበር። ስንቀ የኢትዮጵያውያን ሲቀበሩ በጣታቸው ላይ እንግዲህ በሕይወት ያያሉ እንትን አለ ወርቅ፣ ያችን ወርቅ ለማግኘት በተቀበረ ማግስት እየወጡ አስቸግረው እኔም አይቻለሁ። እኔም እንደው አዝኛለሁ በጣም። ይህን ስደት ውጭ ሀገር መሰደድ ማለት የሚያስቀይመው ይሄ ነው። እንዴት መቃብር አፍልሰው እንዴት ዘረፋ ውስጥ ይገባሉ ብዬ ተናድጄ ገዳማችን ያሳደገው ያሲር አራፋት የሾመው ሚኒስቴር አለ። ለእሱ ሄጄ ነግሬ እሱም ተናዶ እንዲከበር አድርጎልናል። በተለይ ብፁዕ አቡነ ማቴዎስ የቅዱስ ጊዮርጊስን ስዕል በሰፊው በሰሌዳ ላይ አስለው ገዳማችን በር ላይ ለጠፉት። ብልጥ ናቸው። ቀና ብለው ሲያዩ ጊዮርጊስ ነው። ፍልስጤማውያን በዚያ ሲተላለፉ ስዕሉን አዩ። ይሄማ የኛ ወገን ዘመዳችን ጊዮርጊስ አይደለም? እነዚህ ፍልስጤማዎች ናቸው እንዴ ኢትዮጵያውያን? ምን አገባቸውና ነው እዚህ ስዕሉን የሚለጡት? እንዴ የእሱ የጊዮርጊስ ወዳጆች ናቸው። እናንተ አላወቃችሁም። ደግሞ ስለምንድን ነው እንዲህ ያለ ጥቃት የሚደርስባቸው? መሐመድ ምን ብሎ ነበረ? በስደታችን ጊዜ ኢትዮጵያውያን አክብረው የተቀበሉን ወንድሞቻችን ናቸው። በእነሱ ላይ አንድም ነገር የጸብ ምልክት እንዳታነሱ፣ አክብራችሁ ተመልከቷቸው፣ ወንድሞቻችሁ ናቸው ብሎ ኑዛዜ አስተላልፏል። ለምንድን ነው እንዲህ ያለ ጥቃት የሚደርስባቸው ተባብለው ክብራችን ተጠብቆ እስከ ዛሬ ድረስ በቅዱስ ጊዮርጊስም ስዕል ያም ኑዛዜ ተጨምሮበት በሰላም እንኖራለን። በፍልስጤም እንግዲህ የቅዱስ ጊዮርጊስ ውለታ ድርብርብ ነው፣ ድርብርብ ነው። ምንድን ነው የምንከፍለው? እረ እግዚአብሔር ይስጣችሁ፣ እረ እግዚአብሔር ይስጣችሁ። ስለዚህ ኢትዮጵያውያን ምዕመናን ቅዱስ ጊዮርጊስ እንኳንስ ሁሉ ነገር አልፎለት ዛሬ ሰባት አክሊል ተቀዳጅቶ በእግዚአብሔር መንግሥት እየተምሸነሸነ ደስ ብሎት በሚኖርበት ሰዓት ይቅርና በዚያ በመከራው ሰዓት 70 ነገስታት ከበውት ነበረ። 70 ነገስታት አዎ ከበው ነበር የሚቀጠቅጡት። ስለዚህ ወገኖቻችን ምዕመናን ውለታ አለብን የቅዱስ ጊዮርጊስ። ደግሞ በኢትዮጵያ ውስጥ ያሉ የተለያየ ሃይማኖት ያላቸው በሀገር ዋዛ የለም ብለው ሁሉም ዘምተዋል። ሁሉም ዘምተዋል። በእነሱ መካከል ነበረ ፊት አውራሪ ሆኖ የሰማዕታት ፊት አውራሪ አድርጎታል እግዚአብሔር። ፊት አውራሪ ነው ቅዱስ ጊዮርጊስ። ይሄ ባለውለታችን አባታችን የክፉ ቀናችን ፈጥኖ ደራሻችን ፍጡነ ረድኤት ጊዮርጊስ እያልን ስንጠራው ፈጥኖ ይደርስልናልና እንዲያው ወደኋላ ሳትሉ ያችሁ መቼም አላችሁ ለማለት አይደለም። ካላችሁ ቁርሳችሁን ትታችሁ፣ አዎ፣ ምሳና ቁርሳችሁ ትታችሁ እራታችሁ ብቻ ብሉ። ይህ እስኪታደስ ድረስ ምን ይደረግ ታዲያ? ማይምጣላችሁ፣ ታኮራላችሁ። እልከኞች ናችሁ። መንፈሳዊ እልክ አላችሁ። ያንን ለመወጣት ብላችሁ፣ አዎ፣ ብዙ መናፍቃን አሉ የሚያጮሁብን። ዛሬም እኮ እነ ዱድያኖስ አሉ። ታዲያ ዝም ብለን እናያለን? እነዚያ ሰውነታቸውን ገበሩ፣ እኛ ደግሞ ተባብረን እነሱን ድል ነስተን በስራ አሳፍረን ጠበቃዎቻችንን ቅዱሳን ሰማዕታትን ይዘን እግዚአብሔርን አናገለግልም እንዴ? ዲያብሎስ ይፈር። ዲያብሎስ እንዲያፍር የሚያፍርበትን ስራ እንስራ። እግዚአብሔር ደስ ይለዋል። እሱ እኮ ጊዮርጊስ ስሙ ይጠራ እንጂ የሚመለከው በዚህ ቤተክርስቲያን ውስጥ ኃያሉ እግዚአብሔር ነው። ወደረኛ ጓደኛ የሌለው፣ ፈጥሮ የሚመግብ ኃያል አምላክ ነው የሚመሰገንበት የሚመለክበት ይሄ ቤት ይታደስ። ስለዚህ ደግሞ ገነተ ጊዮርጊስ የአዲስ አበባ እምብርት ነው፣ እምብርት ነው። ታውቃላችሁ፣ እምብርቱ የተወጋ ሰው አይድንም። የአዲስ አበባ እምብርት ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በእኛ ቸልተኛነት ተጎሳቁሎ ከታየ ከፈረሰ አዲስ አበባ የለችም፣ እኛም የለንም። ክርስቲያኖች አልቀዋል ተብሎ ነው የሚታወቅበት። አዎ ይህ ነው እምብርት ነው እንዴ! እነ ቀዳማዊ ኃይለ ሥላሴ ተቀብተው የነገሱበት ስንት ክብር የታየበት ቤተክርስቲያን እንዲሁ አርጅታለን ተብሎ መነገር የለበትም። እንደ ፀሐይ ወለል ብሎ መታየት አለበት። የእኛን መኖር የሚያስታውቀው እሱ ነው። አለዚያ የለንም። በዚህ ነገር አስቡበት። እኔ አቅም ኖሮኝ አይደለም እንጮኸው፣ እልህ ይዞኝ ነው። እውነቴን ነው። እግዚአብሔር ምስክር ነው። አሁን እንዲህ ተሰብስባችሁ ሳይታሰብ ይህን ያህል ሕዝብ ማግኘቴ እኔ ብርቅና ድንቅ ሆኖብኛል። ከኢትዮጵያውያን መወለዴ አኩርቶኛል። ያኮራል። በውጭ ሀገር ብትሄዱ መጀመሪያ ለራሳቸው መጠጊያ ሳይኖራችሁ ቤተ እግዚአብሔር እንግዛ ነው የምትሉት፣ ቤተ እግዚአብሔር እንስራ ነው የምትሉት። አውቃችኋለሁ ልጆች፣ እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እኔ ምንም ተናግሬ አልዘልቀውም። አሁን በጋራ ነው የምንሰራው። እኔም አቅሜ እስከፈቀደ ድረስ ከእናንተ ጋር ቆሜ እጮኻለሁ። ያላችሁን እያወጣችሁ በቅርብ ጊዜ አድሳችሁ እንድታሳዩ እንደ ቅድስት ሥላሴ፣ እንደ ቅድስት ሥላሴ። ውሸት ዝም ብሎ ስም ፈጥሮ የሃይማኖት አባቶችን ለማዋረድ ለመስደብ የሚቃትቱ ሰዎች አሉ። ምን ያገኙበታል? እኔ ጠየቁኝ፣ እኔ አላየሁም። አሁንም ምስክርነት ነው። ወደ ቅድስት ሥላሴ ስገባ መስቀል ረግጬ አይደለም የገባሁት፣ ያየሁት መስቀል የለም። ምናልባት አንድ ክፍል ውስጥ ካለ ግርማዊ ቀዳማዊ ኃይለ ሥላሴ ለክብር ያደረጉት ይሆናል እንጂ ለማዋረድ አይደለም የሚያደርጉት። እኔ እሱንም አላየሁም፣ ቢሆን አላየሁም። ያየሁት ነገር ስለሌለ ሲጠይቁኝ እኔ የለም፣ ያየሁት ነገር የለም፣ መስቀልም ረግጬ አልገባም። ደግሞ ረግጣለሁ ካልኩ የምጠፋ እኔ ነኝ እኮ። እንዴ መስቀል ይረገጣል እንዴ? አይረገጥም። መስቀል የእግዚአብሔር ኃይል ነው። ረግጣለሁ ያለ ረጋጩ ይጠፋል፣ ይቀሰፋል። ማን ነው እርገጥስ ብሎ የሚያዝ? የትኛው ጳጳስ ነው? ለምን ውሸት ይወራል? አባቶቻችሁን ለማዋረድ ለመስደብ የፈለጋችሁ ካላችሁ እንዲሁ ስደቡ፣ ምክንያት አትፍጠሩ።
መስቀል እርገጡ የሚል ጳጳስ የለም በእኛ ውስጥ ብያለሁ። አሁንም መስቀል ረግጬ አልገባሁም። የማውቀውን ነው የምመሰክረው። ደስ ብሎ በመታደሱ ከአባቶቼ ጋር ገብቼ አንድ ላይ አመስግኛለሁ። ይህንንም ይመቻች፣ ይህ ነገር ይለወጥ አለ ከተባለ ደግሞ አዋቂዎቹ መርምረው ወደፊት ያወጡላችሁ ይሆናል። እኔ ያየሁት ነገር የለም ነው ያልኩት። አዎ ረግጣለሁ ካለ እኮ የሚረገጠው ራሱ ነው፣ ረጋጩ ነው። ቅዱስ ጳውሎስ መስቀል የእግዚአብሔር ኃይል ነው ሲል ሰምተነዋል። መስቀል ዲያብሎስ ተቀጥቅጦ የወደቀበት፣ አዳም ከነልጆቹ ተመርጉዞ የተነሳበት፣ ከወደቀበት የተነሳበት ምርኩዛችን ነው፣ ኃይላችን ነው፣ መመኪያችን ነው መስቀል። መስቀል ለማዋረድ ረግጣለህ ያለ ራሱ ይረገጣል፣ ይረገጣል። እኔ አላየሁም፣ ረግጬም አልገባሁም። አያርግብኝ እግዚአብሔር አያርግብኝ። ለምን ያስኩት ታዲያ? ሞገሴ ነው። ሞገስን ወክብርን ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ እያልኩ ነው ይህን ያስኩት። ሞገሳችን ኢየሱስ ክርስቶስ ነው። ክብራችን ኢየሱስ ክርስቶስ ነው፣ በመስቀል ላይ የተሰቀለው። አዎ። ስለዚህ ውሸቱን ትቶ ሰው እውነቱን ይናገር። እኔ ያየሁት ነገር የለም። ወደፊት ተጣርቶ ደግሞ ሊገለጽላችሁ ይችላል። ምክንያት አታድርጉብኝ። እግዚአብሔር አምላክ በረድኤት አይለየን። ብፁዕ አባታችን አሁን ቀሪውን